አሁን ላይ ሶስተኛ ዲግሪ ላይ ደርሻለሁ። በቴኳንዶ ሶስተኛ ዳን የሚባለው በኢትዮጵያ እንዳለኝ information በአፍሪካም ደረጃ አካል ጉዳተኛ እዚህ ደረጃ ላይ የደረሰ አካል ጉዳተኛ እስካሁን እንደሌለ ነው ያለኝ information። ረጅም አመት ቆየሁ በማስተማር፣ ወደ 12 አመት ቆይቻለሁ። ከዛ 6 አመት፣ 18 አመት ነው ስፖርት ላይ ጠቅላላ የቆየሁኝ። እስካሁን ያው በእኔ ወረታ 3 አመት አስተምሬያለሁ። ወደ ቤንሻንጉል አንድ አመት አስተምሬያለሁ። ባህር ዳር ላይ 7 አመት አስተምሬያለሁ። ጠቅላላ ወደ 11፣ አሁን 12ኛ ነው በማስተማር ደረጃ ብቻ ማለት ነው። እና በጣም በርካታ ልጆች black belt ወደ 20 የሚደርሱ፣ first dan ም እንደዛው ወደ second ም dan የሚደርሱ ልጆች አሁን የተወሰኑ አድርሻለሁ። First dan ም አለኝ ወደ 15 ወደ 20 የሚሆኑ፣ black belt ም ወደ 20 የሚሆኑ ልጆች ሰጥቻለሁ። ያጋጠመኝ ችግር አለ ብሎ ለመዘርዘር ጊዜ አይበቃንም፣ በጣም ብዙ ነው። ግን ያው ራሴን ሁሌም "I am strong man" እያልኩ እነግረዋለሁ። ጠንካራ ነኝ ብዬ ስለምነግረው ምንም አይነት ችግር ቢገጥመኝ ወደኋላ አልልም፣ ወደፊት ነው የምለው። አሁንም እንደ ፈጣሪ ፍቃድ በቅርቡ fourth dan እፈተናለሁ። ከዛም በመቀጠል የራሴ የሆነ ነገሮች እንዲኖረኝ ጥረት እያደረግኩ ነው። እንደ ፈጣሪ ፍቃድ እንግዲህ የሀገራችን ሁኔታ ይታወቃል። ምንም አይነት ማለት ይቻላል ምንም አይነት ድጋፍም ሆነ ምንም አይነት ነገር እስካሁን አላገኘሁም። ግን አላገኘሁም ብዬ እንዳልኩ አልቆምኩም፣ እየቀጠልኩ ነው ያለው። ፈጣሪ ነፍሱን ይማርና father ከሞተ አንድ 3 አመት ሆኖታል። ግን ያው በራሴ ጥረት ማስተማር እንደጀመርኩኝ ጀምሬ በራሴ ጥረት ባደረግኳቸው እንቅስቃሴዎች አሁን ባለትዳር ነኝ፣ አንድ ልጅ አባት ሆኛለሁ። ሁሉንም ነገር በራሴ ነው እያደረግኩት ያለው። አስተማሪም ስሆን በራሴ ጥረት ነው። አስተማሪ ነው ሀሳቦችን ድጋፍ ያደርግልኛል። ሌላ ግን እንደዚህ የጎላ ድጋፍ የተደረገልኝም ወይም ደግሞ የመጣም አካልም የለም። እኔም ደግሞ እንደዚህ ያን ያክል ገፍቼ አልሄድም። እንደ ማንኛውም ሰው መስራት ስለምችል ያን ያክል ራሴን ዝቅም ስለማላደርገው ያን ያክል ተስፋም አልቆርጥም። ወደፊት ግን ተስፋ የማደርጋቸው ነገሮች አሉ። እነሱ ግን እንደ ፈጣሪ ፍቃድ ይስተካከላሉ ብዬ ብዙ ነገር እያላቸው confidence ማጣት ራሳቸውን ቤት ውስጥ የሚያውሉ ሰዎች አሉ። እንዳልከውም ጉዳት አልባም ሆኖ ደግሞ ወደ ሱስ ውስጥ ምናምን የሚገቡ ሰዎች አሉ። እነዛ ሰዎች መስራት የሚችሉ ሰዎች ነገሮችን መስራት ቢችሉ ወደሚፈልጉት ነገር ውስጥ መግባት ይችላሉ የሚል መልእክት ነው ያለኝ።
ከስልጠና ከጀመርኩ 3 አመት ሆኖኛል። በጣም አሪፍ ነው። ካሉት